አጋሮ ቼንች በጓሮ ክፍል 5። በደርግ ዘመን በ1968 አካባቢ ቀድሞ የሊሙ አውራጃ አስተዳደር በሚለው የስልጣን እርከን ከደርግ ማዕከላዊ ኮሚቴ በአስተዳዳሪነት የተሾመ አንድ ግለሰብ በአጋሮና አካባቢዋ ተከሰተ። ተማሪውን፣ መምህሩን፣ ነጋዴውን ማህበረሰብና የቡናውን ባለሀብት ሰላም ነሳ ሻለቃ ደምሴ። ከቁመቱ አጠር ያለ፣ ዕድሜው በግምት ከ40ው ያልዘለለ፣ ቀይ ፊቱ በቅባት ተብለጭልጫ እንደ ሕፃን ልጅ ፊት ድንቡሽ ብላ የወዛች ብትሆንም ባህሪው ይሁን በልምምድ ያመጣው እንደሆነ እንጃ ግንባሩ ከመኮሳተር እረፍት አግኝቶ አያውቅም። በጊዜው የሊሙ አውራጃ የሚባለው ጌራ፣ ጎማ፣ ሊሙ ኮሳና ሊሙ ሰቃ የመሳሰሉ ወረዳዎችን በስሩ ያቀፈ አደረጃጀት ቢኖረውም ዋና ከተማዋ አጋሮ ነበረች። ሻለቃ ደምሴ ለውጥ ጠያቂ የነበረውን የጊዜውን ወጣት የሁለተኛ ደረጃ መምህራንና ተማሪዎችን በማሳደድ እስርና እንግልት ከመፈጸሙም ሌላ ብዙዎቹ የጥይት ራት እንዲሆኑ አድርጓል። ካለገደብ በደርግ የተሰጠውን ስልጣን በመጠቀም በአጋሮ ነዋሪዎች ላይ የማይፈጽመው በደል የለም። በከተማው ውስጥ አንዳንድ የጊዜው ባለሀብቶች በዚህ ክፉ አስተዳዳሪ የደረሰባቸው በደል ለሰሚው ጆሮ ይቀፋል። ሻለቃው ከተማው ሲዘዋወር ጥሩ መኪና ይዞ ያየውን ነዋሪ ጸረ አብዮተኛ ነው፣ አድሃሪ ነው፣ በቁጥጥር ስር እንድታውሉት ብሎ ለአጃቢዎቹ ትዕዛዝ ሰጥቶ ግለሰቡን ካሳሰረ በኋላ መኪናውን ወዲያውኑ የግሉ ያደርጋታል። በዚህ ብቻ መች አብቅቶ ሚስቶቻቸውንም በስልጣኑ አስገድዶ በመውሰድ ዕቁባቶቹ ያደርግ ነበር ግፈኛው ሻለቃ። ምሽት ላይ ለቅኝት እንደሚዘዋወር እያስመሰለ ስክር ብሎ ጢምቢራው እስኪዞር ውስኪውም በስም ከማልጠቅሳቸው ሁለት የአጋሮ ወቅታዊ ታዋቂ ቡና ቤቶች ይጠጣና ጥግብ ብሎ ሲያበቃ መኪናውን ቆስቁሶ ወደ መኖሪያው ቤተ መንግስት ሲያቀና ሰውየው በስካር መንፈስ ነው እንዴ መንጃ ፈቃዱን ያገኘው ያሰኛል። ነሸጥ ሲያደርገው ደግሞ ማታ የሚዞሩትን የከተማ ሙክት በግ፣ ፍየል ከመሸ ከተማ ውስጥ እንስሳት ምን ያደርጋሉ? በል አንደኛውን በመኪና ውስጥ በቁጥጥር ስር አውለው ብሎ ያገኘውን ተረኛ ሮንድ በማዘዝ ይዞ እብስ እንደሚል ያኔ በፍርሃት ሹክሹክታ ሲሰማ ነበር። እንዲያውም በዛ ምሽት አርዶ በልቶ ለጉሮሯቸው አመቻችቶ የተመለሰ ተረኛም እንደነበር አሾክሻኪው መረቅ አድርጎበታል። የዚህ ሰውዬ ጉድ ማለቂያ የለውም። ማታ ሰክሮ ሲገባ ከፋበር ባለው ቤተ መንግስት ውስጥ አንድ ትልቅ በመስታወት የተሰራ ቁም ሳጥን አለ። አጅሬው ባጠገቡ አለፍ ሲል ውልብ የሚል ነገር ታየው። በ military ልብሱ ላይ ከጎኑ የማይለየውን ሽጉጡን በፍጥነት አውጥቶ ጸረ አብዮተኛ ቤቴ ውስጥ አገኘው በማለት በቁም መስታወቱ በታየው የራሱ ምስል ጥይቱን አዝንበው ሰባበረው። አይ ወፈፌው ሻለቃ መቼም ስራ ለሰሪው ሾህ ላጣሪው ነውና የሚሰራቸው የስልጣን ብልግናዎች ገደብ እያለፉት ታጋሹም ያጋሮ ሕዝብ ወደ ፈጣሪው በመጮህ ተቃውሞውም በመብዛቱ በስተመጨረሻ አስረሻኙና ረሻኙ ደምሴ በራሱ በደርግ ውሳኔ ተረሻኝ ሆኖ አረፈው። ይቀጥላል። ግርማ መኮንን ዘአጋሮ አጋሮ።